السلام عليكم ورحمة الله وبركاته guys፣ እንዴት ናችሁ? ሰላም ነው? ደህና ናችሁ ወይ? እያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት አላችሁ? ሰላም ነው? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበል። የኔ ድምፅ እንግዲህ ያው አስቸጋሪ ነው፣ ይቅርታ እንግዲህ ምንም ማድረግ አይቻልም። እንዴት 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 አላችሁ? ሙቀቱ እንዴት ይዟችኋል? የት የት እንዳለ ራሱ አላቅም። ዱባይ እና ሳኡዲ በጣም ሙቀት ነው አሁን ላይ። እንዴት ይዟችኋል? በአላህ ኢንሻአላህ አላህ ይገዘን፣ አላህ ይሁነን ማለት ነው። እኛ ያለንበት ሁኔታ በጣም አስቸጋሪ ነው፣ ሰው የማያውቅልን ሁኔታ ላይ ብቻ አልሐምዱሊላህ ስለ ሁሉም ነገር በያላችሁበት አላህ ይጠብቃችሁ፣ ክፉ አይንካችሁ ማለት ነው። አላህ ይጠብቀን። ያው ከምንሰማው ነገራቶች የተነሳም ነው እንደዚህ አጥብቄ የምጠይቀው ማለት ነው። ታውቃላችሁ በእኛ ላይና ባሙስ ላይ የማይገሰግስ የለም ይባላል አይደለ? በእኔና ባሙስ ላይ ነው መሰል ይባላል ለግል ነገር ግን በእኛ ልበል እኔ ዛሬ መሆን ስላለበት ነው ስለሆነም ነው። المهم እንዴት ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ በአዲስ ርዕስ መጥቻለሁ። حبايب ያው እስኪ like እና subscribe share አድርጉ። ተው ተው፣ ኧረ ተው ግድ የላችሁም። ለማናቸውም አመሰግናለሁ ስለምታደርጉኝ ከልብ ነው የማመሰግነው። جزاكم الله خيرا። አላህ ይጠብቃችሁ። አላህ ሀገራችንም ሰላም ያደርግልን። አላህ ክረምቱንም የዘሩትንም ፍሬ ይስጥልን ማለት ነው ለቤተሰቦቻችን ማለት ነው። حبايب ዱአ አድርጉ። ከዛ በመቀጠል ዛሬ በአዲስ ቪዲዮ የመጣሁበት ከማን ጋር አሚን ማነው ማና ማን ነው ይዤ የመጣሁት? በነ ቡርኬና ሀይሜም ሀዴት ትልበታለሁኝ። ኢክራምና ኢሳምም ዛሬ በአጭር ቪዲዮ መጥተዋል። I think የድሮ መሰለኝ አንዳንዱ የድሮውን short ቪዲዮ ዩቲዩብ ላይ ለቀቅ ለቀቅ አድርገውታል። ድጋሚ ሊበሉበት ለማናቸውም እኛ ምን አገባን እንግዲህ የድሮም ሆነ የዕለት ግን ዛሬ የመጡበት ቪዲዮ እናንተን አላውቅም guys حبايب ማለት ነው። በነገራችን ላይ አንድን ሰው ስንወድ ተቃዋሚው መሆን አለብን። ለምን መሰላችሁ? አንዳንድ ሰው ብንወደውም የሆነ ገደል ሲገባም ዝም ነው የምንለው። የምንወደው ማን ነው? የማንወደው ከሆነ ዝም ብሎ ከሆነ ገደል ሲገባ ዝም ነው የምንለው። የምንወደው ሰው ከሆነ ግን ሲሳሳትም እንዴ እንዲህ አይደለም እኮ እንደዚህ ነው የምንወደው ከሆነ ሰው ማለት ነው። ገደል ሲገባ ዝም አንልም፣ እንቃወማለን ወይም ደግሞ በቃ የሆነ ነገር ሀሳባችንን እንሰነዝራለን ማለት መጥፎ ነው ይሄ ጥሩ ነው ብለን እንመክራለን የምንወደው ሰውን። እንዲሁም ደግሞ የሆነ በቃ ለመልካምነት የምናደርገው ነገር ነው። So እኔ በጣም ነው የምወዳችሁ፣ ማንንም አልጠላም። ግን ዩቱበሮች ያው ይሄን 2 ቀን ምናምን ትንሽ የተሆነ ይሆናል አይደል የመላላጥ አይነት ባህሪ ምናምን እያየሁኝ ነው። ቢያስተካክሉ ጥሩ ይመስለኛል። ንገሩልኝ ወይም አድረሱልኝ ወይም ንገሯቸው። አዎ እንደዛ ነው። እና ምን መሰላችሁ ዛሬ ስለ ሰራተኛ ምን ነበረ ብስሚላ ያሉት እና ይህን ሁሉ ነገር ችዬ ሰራተኛዋን ታስረግዛታለህ ነው እንደዛ ነው ያለችው ምናምን ነገር እና ማርገዙንም እሷ እንድታግዝሽ ነው፣ እሷ እንድትሸከምልሽ ነው። አይ እንደው ያዘነስ ያቃፈ እንደው እነሱ ብለውታል። እኔ እዚህ ጋር ብዙም እንትን ላልለው እችላለሁኝ፣ ግን እኔ ተሰምቶኛል። እናንተስ guys حبايب የኔ መሰሎች ማለት ነው። በዚሁ አጋጣሚ እኔ በጣም ነው የተሰማኝ حقيقة እንደምንም ልውሰደው እንዴትም እንዴትም ልውሰደው ግን ተሰምቶኛል ማለት አሁን እዚህ ጋር በነገራችን ላይ እኛ አላህ سبحانه وتعالى እኛ ዘጠኞ ተሸክመን እኛ ሴቶች የምንወልደው አላህ سبحانه وتعالى በጥበቡ ጥበብን ስለሰጠን ነው። ግልጽ ነው። ማርገዝ መታደል ነው። አርግዞ መውለድ መታደል ነው። አላህ የሰጠን ጥበብ ነው። ግልጽ ነው። So ለቀልድም ቢሆን ይሄ ነገር ትክክል ነው። እኔ ጋር ተሰምቶኛል። እናንተ ምንድን ነው? I think ያው እኔ ስላየሁት ነው። ብዙዎቻችሁ ደግሞ አይታችሁታል ብዬ ተስፋ አደርጋለሁ። እዚህ ጋር ይዞ መምጣት ለእኔ ትንሽ ድካም ስለሆነብኝ ነው። እና እኛ ይሄ አላህ ሱብሓነሁ ወተዓላ በቃ ለእኛ ለሴቶች የሰጠን ጥበብ ነው። በቃ እሱ ቢያደርገውም አድራጊው እሱ ቢሆንም ለእኛ ለሴቶች የሰጠን ጥበብ ነው። እና ደግሞ ምንድነው የተሰማኝ ነገር እንደሆነ ታውቃላችሁ? ሰራተኛ እና ሰራተኛዋ ሰራተኛ ሆና እያለች እና ልጅም ትሸከም። ኧረ ወይኔ እንደው አይ እንደው ማሽን ላይ እያደረች ትስቃለች ሊሆንብኝ ነው እንጂ ይሄ ከአላህ ጋር ቦክስ መጋጠም ነው ብዬ ነው የማስበው። ለቀልድም ቢሆን I think ያው ቀልድ ነው ገዜው እኛን ፈታ ለማድረግ ነው የሚመስላቸው እነሱ። እኛን ፈታ የሚያደርገን ነገር ያው ያውቁታል። እስከዛሬ አያውቁትም ብዬ አላስብም መቼም። እኛ ፈታ የሚያደርገንና ይሄ ነገር ትክክል ነው፣ ይሄ ነገር ተምን ያገናኘናል የሚለውን ነገር በነገራችን ላይ እኛ ተነሱ እናውቃለን። የምሬ ነው የምላችሁ። እና ለሰራተኛ ክብር የሚለውን ነገር እንትን እላለሁ እኔ። እናንተስ ምን ተሰምቷችኋል? እንደው እኔ ለማወቅ ስለፈለግኩ ነው። እነሱ በእርግጥ እንደፈለጉ ናቸው እና I think እስቲ የእናንተን ሀሳብ comment ላይ ብታስቀምጡልኝ ችግር የለውም እኮ ሳርዬ፣ ይሄ እኮ በተረዳነው መልኩ ነው። አንቺም እንደተረዳሽው ያየው እኛም በተረዳነው ነው። አብዛኞቹ እዛ እንደውም እንደ ስቀዋል በቃ። እኔ ግን በጣም ነው የሆነ የተሸቀሸቀብኝ የሆነ አመሌ በቃ አለ አይደል እንደዛ ነው የሆነብኝ። እና በ comment አስቀምጡልኝ። ያው ሜዲያ ላይ ያለን ሰው መቃወምም መገደፍም መውደድም መጥላትም የኛ መብታችን ነው። እኔ ግን አልሐምዱሊላህ ሰውን አልጠላም። ጥላቴንም እንኳን ቢሆን ራሱ አልጠላውም። በጣም ነው የምወደው። እኔ ምን አገባኝ እሱ ሰዎችን እሱ እኔን ጠልቶ አንድ ሰው እኔን ጠልቶ በመቸገሩ መካከል እኔ ድጋሜ የተጠላሁት ከባድ ነው የሚሆነው ለእኔም ለሱ። So እሱ እኔም በመጥላት በሸይጧን ተከቧል አይደለ? ስለዚህ እኔ ሰው ጠልቼ ወይም ደግሞ ጥሩ አይደለም ይሄ ነገር ጥሩ ነው እንደ መጠየቅ አይነት ነገር ግልጽ ነው። እንደዛ ነው የጠየቅኩት እኔ እና ብትመልሱልኝ fine። ሌላው ነገር ደግሞ ሀይሚና ብሩኬ ዛሬ ደግሞ ከንፈሬን ካልሳምከኝ ብላ ስትል ነበረ። Prank አደረገችው። እንደው prank ኳ እኮ ራሱ ከ prank ራሱ prank ራሱ prank ይፈጥራል። Prank ኳ ማለት ነው የእሷ። እና እሱም ደግሞ ይሄን ሜዳ ላይ አላደርግም ብሎ ጥሏት ሄዷል። ለድምፄ በጣም ይቅርታ፣ በጎን ሌላ ድምፅ አለ። እና ይሄ ነገር አዎ እውነቱን ነው። እዚህ ሜዳ ላይ የማይደረግ ነገር ነው። Comment ላይ ስትጽፉ ጎበዝ እንዳታደርግ፣ እንዴት እንዳታደርግ፣ ከካሜራ ጀርባ ይሻላል ምናምን እያላችሁ አበረታቱ። ምክንያቱም ይሄ ነገር በጣም ጥሩ አይደለም። ተው የተባልነውን መቼም እኛ ሰዎች ያው እንደ አዲስ ነው የምናደርገው። ተው አንዳንድ ጊዜ ተው ተብሎ ትንሽዬ እንኳን step ማስተካከል ቢኖር የዚህን ያህል ብዙ ጋጠወጥ ሰዎች አይፈጠሩም ነበር ማለት ነው። እና እኛ ተመልካቾች ደግሞ audience ስንሆን የመቃወም መብት እንዳለን ሁሉ ተቃውመን ይህን ነገር አለ አይደለ በእርግጥ ልክ እንዳልሆነ እኮ እነሱ ያውቃሉ። በተለይ ቡርኪ አሁን በጣም ጎበዝ የምር በጣም ነው ራሱ ማነው የተምታታበት ይመስለኛል። እንደዛ ስትለው ደግሞ ዛሬ ምንድነው ነገር አንቺ በጣም ነው ግራ የተጋባው። ምክንያቱም አስተዳደጉ እጅግ በጣም አሪፍ ስለሆነ ማለት ነው። አሁን እንደዚህ አይነት ሰው መቀጠል አለበት። ያው መቼም ወደዚህ ሜዳ ላይ የመጣ ሰው ታውቃላችሁ፣ ሁሉም ነገር ይታያል። ከዛ የሆነ ሰው normal ይመስለዋል። አሁን እሱ አላደርገውም ማለቱ በጣም አሪፍ ነገር ነው። እሷም ይሄን ነገር እንዲሆን ፈልጋም ሳይሆን እንደው ምን ያደርጋል ብላ ያው ስሙ prank አይደለ ይሄን ነገር ለማድረግ ፈልጋ ነው፣ ለመሰለል ፈልጋ ነው። ነግሬያቸዋለሁ እኮ እኔ ሲጀመር የእሷ prank በጣም ከአቅም በላይ ነው። እና already ለማናቸውም ደግሞ oh my God, oh surprise ነው። እኔ ከመቼ ጀምሬ ነው በነገራችን ላይ ያየሁት? ከዛሬ 4-5 ቀን በፊት ልበል ወይስ የአሁን ለታው ፕሮግራም ነው ቀለበቱን የለበሰችው? ከካሜራ ጀርባ መሆኑ አሪፍ ነው። በዚሁ አጋጣሚ መናገር የምፈልገው ማለት ነው። በቃ ይሄ የትዳር ህይወት ከካሜራ ጀርባ ይሻላል ማለት ነው። ቀለበት ማሰሩም ይሄ የሆነ በቃ የአፍቃሪ ነው ምንድነው የፍቅረኛሞች act ማሳየቱም ራሱ ከካሜራ ጀርባ እንዲሆን ጻፉላቸው ማለት ነው። አብዛኞቻቸው ከነሱ እንዲማሩ የሚጀምሩት ራሱ ከነሱ እንዲማሩ ማድረግ አለባቸው ብዬ አስባለሁ። አይ ካሜራ ያየው ፍቅርና ትዳር አይ ይቀርባችሁ guys። እና በጣም አሪፍ ነው። Wow wow wow! እጇ ላይ ያለው ቀለበት አይ አንተ እንደው አድለኝ እኮ ነው እናንተ። ይደላችሁ حبايب ይደላችሁ ማለት ነው። እና እስኪ በእኔ በዛሬው ቪዲዮ ላይ እስኪ በተለይ ስለ እነ ሂሳብ comment ጻፉልኝ። ትክክል ነኝ ተሳሳትኩ የሚለውን حبايب እና ስለምታበረታቱኝ አመሰግናለሁ። Peace.